በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሕይወት ምክር። አንድ ወጣኔ መናኝ አንድን ታላቅ አባት ጥሩ ሰው የሚባለው ምን እንደሚያደርግ ነው ብሎ ቢጠይቃቸው፣ እኚህ ትልቅ አባትም መልሰው ዘወትር ለኃጢአቱ የሚጨነቅና ይቅርታ የሚጠይቅ፣ ዘወትር በስራና በትጋት የተጠመደ፣ ከመናገር ዝምታን ገንዘብ የሚያደርግ፣ ትእዛዛቱን የሚጠብቅና ራሱን ዝቅ የሚያደርግ ነው በማለት መለሱለት። አሳ ከውሃ ወጥቶ ከቆየ ወዲያው እንደሚሞት ክርስቲያንን ከመንፈሳዊ ሕይወቱ ከወጣ እንደዚሁ ይሞታል። አሳው ቶሎ ተመልሶ ወደ ውሃ ሲገባ እንደሚድን ሰውም በንስሐ ቶሎ ሲመለስ እግዚአብሔር የይቅርታውን በር ይከፍትለታል። ስለዚህ ንስሐን እንደ ቀላል ነገር አትቁጠረው። ከተሰወረ ፍቅር የተገለጠ ዘለፋ፣ ከጠላት መልካም ሀሳብ የወዳጅ ክፉ ምክር፣ ከራቀ ወንድም የቀረበ ወዳጅ ሳይሻል እንደማይቀር አትዘንጋ። መልካም ሞት የመልካም ኑሮ ውጤት ነው። ሳያልፍ የመጣ ክፉ ነገር የለምና እስኪያልፍ ታገስ። አንደበተ ትልቅ ውስጠ ቀላል እንዳትሆን ተጠንቀቅ። በእግዚአብሔር እንጂ በደጋፊዎች አትተማመን። በደጋፊዎች ከተማመን ከሰባራ ወንበር ላይ እንደተቀመጥክ ቁጠረው። የሰይጣን ዳህና ባይኖረውም ብቻውን ካለ ሰይጣን ይልቅ በሰው ላይ ባደረ ሰይጣን ተጠንቀቅ። በሰው ላይ ያደረ ሰይጣን በስመ አብ ወወልድ ወመንፈስ ቅዱስ ስትለው ከሰውየው ጋር ተጣብቆ ያስቸግራል። ሰዎች በአንተ ላይ ምንም እንዲያወሩ ስልጣን የለህምና የሚሉህን እየሰማ ስህተትን አስተካክል። ምንጭ አባ ሳሙኤል አዲሱ መንፈሳዊ የሕይወት ምክር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።